መጽሐፍ ሲናገር ሰው በኃይሉ አይበረታም ይላል። ለምን? ኃይል የእግዚአብሔር ስለሆነ። እግዚአብሔር አንድ ጊዜ ተናገረ፣ እኔም እርሱም ብቻ ሰማው። ኃይል የእግዚአብሔር ነው። በሕይወታችሁ ላይ እንደ ጎርፍ፣ እንደ ዝናብ፣ እንደ ኃያል ሰራዊት ከቧችሁ ሕይወታችሁን የሚያስጨንቅ፣ ከአቅማችሁ፣ ከእውቀታችሁ፣ ከገንዘባችሁ፣ ከፋይናንሳችሁ፣ ከቤተሰባችሁ በላይ የበረታ ነገር የመጣ መስሏችሁ የምትጨነቁ ቅዱሳን ልትኖሩ ትችላላችሁ። አንድ ነገር ግን እንድታምኑ ነግራችኋል። ኃይል የእግዚአብሔር ነው። በሰባት ቦታ ተሰልፈው ሊመጡ ይችላሉ። በአንድ ቦታም ተከማችተው ሊመጡ ይችላሉ። እግዚአብሔር አምላክ ግን ሰልፉን ይበትነዋል። ማዳን የእግዚአብሔር ነውና፣ ኃይል የእግዚአብሔር ነውና፣ ይህንም በላያችሁ ላይ አውጁ። ሰው በኃይሉ አይበረታም። በገንዘቡ የሚበረታ ገንዘቡም ያልቃል። በስልጣኑ ሊበረታ የሚፈልግ ስልጣኑም ይሻራል። የእግዚአብሔር ኃይል ግን ምን ይሆናል? ይቀጥላል። የዮሴፍ ቀስት እንደ ጸና የቀረው እግዚአብሔር አብሮ ስላለ ነው። ይህንም ብዬ እጨርሳለሁ። የዳዊት ቤት እየበረታ ሄደ ይላል። የሳኦል እየደከመ ሄደ ይላል። ከሳኦል ጋር ምን ነበር? ከዳዊት ጋር ምን ነበር? የሳኦልን ታውቃላችሁ፣ የዳዊትን ልንገራችሁ። ከዳዊት ጋር የነበረው እግዚአብሔር ስለሆነ ዳዊትና የእሱ የሆነ ነገር ሁሉ እየበረታ ሄደ። በቦምብ በተለያየ መሳሪያ የታጠረው ሳኦል ግን እየደከመ ሄደ። የመበርቻ አቅማችን ምክንያት ምስጢሩ ይሄ ነው። የእግዚአብሔር አብሮነት ነው። እግዚአብሔር አብሮት የሆነ ሰው ይበረታል። ሰው በኃይሉ አይበረታም እና በእግዚአብሔር ግን ይበረታል። ተባረኩልኝ።